የአቡዳቢ አጥቢያ ዙሪያው መዞር እፈልጋለሁ። ጉድ አለች እንግዲህ ወጣት ከሰውዬው ጋር ዞር ዞር እያልኩት በስተመጨረሻ
በነገራችን subscribe አድርጉ።
እንግዲህ ይሄ ደግሞ በዛ እንግዲህ መንገድ ቢሆን ህንፃዎችን ቢሆኑ በነገራችን ላይ አይደለም መስራት አላማዬ። እኔ በአጠቃላይ የእግዚአብሔር ፈቃድ ከሆነ እውነት ለመናገር በቃ ልክ በእኔ ህይወት ውስጥ ያሉ ሰዎች ወይም ያሳለፍኩበት ቦታ ላይ የሚገኙ ሰዎችን ወደፊት እቅዴና ወይም ደግሞ ከተሳካልኝ በስራ ማሳየት ነው ማለት ነው። አሁን ለመናገር በስራ ደስ ይለኛል። ግን መጀመሪያ ደረጃ ደግሞ ምንድነው እናንተ ትጋት ያስፈልጋል። ገባ ገባ እያደረጋችሁ subscribe አድርጉ። ምንም አይከፈልበትም። አሁን subscribe አድርገን ብዙ ዝም ብዬ subscribe አደርጋለሁ። በአንድ ስልኬ 1000 ልሞላ ነው ግን አታምኑኝም። እንደዚህ ውስጥ ያለው 1000 አይደለ ምን ልበላችሁ ስንት ሰው እንዳለ ነው። እና subscribe እያደረጋችሁ like፣ comment አስባችሁ በ comment ግለጹ። አከብራችሁ የመጣችሁ እግዚአብሔር ያክብርልን፣ ሀገራችንን ሰላም ያድርግልን። እኛም የተሻለ ደረጃ እንድንደርስ ለእግዚአብሔር መልካም ፈቃዱን አስበን አልመን የመጣነውን ሀሳባችን እግዚአብሔር ያሳካልን። በጣም እወዳችኋለሁ። እግዚአብሔር ከሁላችንም ጋር ይሁን። ሰላማችሁ ብዝት ይበል። Subscribe ማድረጉ እንዳትረሱ፣ like፣ comment። በነገራችን ላይ ይህን እንደዚህ ህንፃዎች ሳይ ልክ አሁን ይሄ ዱባይ አቡዳቢ ያላችሁ ወይ የምታውቁት ልትኖሩ ትችላላችሁ። ስለዚህ በጣም ነው በቃ አለ አይደል ውጭ ሲወጣ በጣም ነው እንትን የምለው፣ በቃ ሀገሬ ነው እታች ስር በቃ የምታየው ኢትዮጵያ ነው። ምነው እንደው ብዙ ፍቅር በኖረና ምነው እንደው ሰላም በወረደና እዚህ ያህል ህንፃና ፎቅ መገንባት አይደለም በከተማ ቤት እንኳን በቤቱ አንድ በዓል አንድ የሚኖርበት ቀናት ሳይ ላቡን ሰርቶ የሚውልበት እንኳን በገዛ ቤቱ ተከራይቶ ቢሆን እንኳን በዛ ሰላም አጥታለች ሀገራችን። እግዚአብሔር አምላክ ሰላም እስኪ በጸሎታችሁ አስቡ። ሀገራችን እግዚአብሔር ሰላም ያድርግልን። በጣም መልካም ነገር ነው የምመኘው ሀገራችን ጥሩ ነው። ስር ይሄ በሰው ሀገር ላይ ነው፣ ያው የሰው ሀገር ላይ የሰው ሀገር ውስጥ የሚገኘው መልካም ነገሮች አይን ያያል ይመኛል። ግን በሀገሬ ውስጥ ሰላም ኖሮት እንደዚህ አይነት መኖር አይደለም በጎጇችን ውስጥ በሰላም